በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ አሜን። ንቁ ከእንቅልፍ። ያኔ ገና ልጅ እያለሁ በፈጣሪ ጥበቃ እንዳለሁ ባስብም መንገዴ ግን ሌላ ነበር ጉዞዬ በዚህ ዓለም። ሩጫዬ ሆኖ ሁሌ አባቴን የማያሳስብ በደጁ ተመላላሽ እንጂ አልነበርኩም እኔ ከልብ። በዓለም ባህር ገብቼ ዋናዬ ሆኖ ረጅም ስቀዝፍ ስዋኝ ስጓዝ በጀልባ ይዞኝ በሚለው እልም ደርሼ ሳየው ሕይወቴን ጉዞ ብቻ ነበር ለካ በልቤ የያዝኩትን አምላክ ፈጽሞ የማይለካ። ተማርኩ ብዬ ስመረቅ ምርቃቱ ያለም ሆኖ አስረሳኝ የሰማይ ቤቱን ማብለጭለጩ ብዙ ገኖ። ሳይረፍድም እንድመለስ አምላኬ ፈልጎ ቢያገኘኝ ከእንቅልፌ ነቃሁ መሰለኝ። ዘገየሽ ብሎ ያልተወኝ ደግ አባት ነውና እርሱ ጎትቶ አስገባኝ እኔን ባሪያውን ከነድፌ በመቅደሱ። ሸክሜን አራግፎ በንስሐ ቢያጥበኝ በንጹህነቱ ልቤ ፍጹም ተሰበረና ወደቅኩኝ ከጉልበቱ። እስትንፋሴ መሆኑንም ሳውቀው የቀን ተቀን መራመዴ አልኩኝ ብርሃኔ ነበር ለካ በጨለማ ሳለሁ በመንገዴ። ሳያየው የሚጠብቀኝ ሆኖ ማዕዘን ባራቱም ለካስ የነፍሴ ትምህርት ቤት ነበር የዲግሪና ዲፕሎም። እኔ ያሰብኩት ሌላ ሆኖ ስፎካከር ከኩያዬ ልዑል እግዚአብሔር አስቀረኝ አትውጪ ብሎ ከጉያዬ። እንኳንም በደጅህ ቀረሁ አባቴ፣ እንኳንም ተሰበረ ልቤ፣ ድሮም አለማስተዋሌ ነው አለመሆኔ ከቀልቤ። እንኳንም አወቅኩት መንገድህን፣ እንኳንም አስተዋልኩ ፍቅርህን፣ እንኳንም አልመሸብኝ፣ እንኳንም አየው ብርሃንህን። ከእንግዲህ ያለ እርሱ መኖር ነውና ድካም ያለም፣ እህት ወንድሞቼ ንቁ ከእንቅልፍ ከሚጥለው በዚህ ዓለም። ብልጭልጩ ብርሃን መስሎ አደናብሮ ገደል ቢከት መውጫው ፍጹም ከባድ ነው የሚያሳጣ የሰማይን በረከት። ሳይረፍድ መግባት ነው ከቤቱ ዶፉ ሳይጥል አብዝቶ፣ በሩ ከተዘጋ በኋላማ የለምና የሚያወጣ ከጎርፉ ጎትቶ። ንቁ። ስርጉተ ገብርኤል ግንቦት 5 2016 የተጻፈ። ወስብሐት እግዚአብሔር ወለወላዲቱ ድንግል ወለመስቀለ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የኢትዮጵያ እንቁ ብርሃን ቤተሰቦች እንዴት ዋላችሁ? እንዴት ሰነበታችሁ? እኔ ወንድማችሁ ሰይፈ ሥላሴ ምስክርነት ለማቅረብ ነውና ወንድሜ ብሩኬ ያው ያየሁትን ህልም ለመንገር ነውና ምንድነው? ለጥቅምት ያው ዛሬ ማለት ነው፣ ዛሬ ለ12 ዋዜማ ማለት ነውና ዛሬ 12 ጥቅምት 12 ወይም ለሚካኤል ዋዜማ ሌሊት ላይ ያየሁትን ህልም ነውና ምንድነው? ወደ 7 ሰዓት አካባቢ በእውነት ያው ወደ የሆነ 7 ከ10 አካባቢ ነው። እንትን ማለት መሬት መንቀጥቀጥ አባነነኝና አስነሳኝ። ምክንያቱም እኔ እንትን ስል ያልጠበቅኩትና ያስደነገጠኝ ነገር ነበር። እና ሁለት ጊዜ ነው ንዝረት እና በጣም ቤቱ ተንቀጠቀጠው ሁለቴ ማለት ከዛ በኋላ ባንኜ ምንድነው ብዬ በር ከፍቼ ወጣሁኝና እንትን ስል በቃ ጨረቃ ፏ ብላለች። ከዛ መጨረሻ ላይ ገብቼ ተኛሁኝ። ትንሽ አረፍ ልበል ብዬ ማለት ነው። ሰዓት እስኪደርስ ድረስ ብዬ 9 ሰዓት ጸሎት እና ልክ ትንሽ እንደተኛሁኝ ማለት ነው ምን አያለሁ መሰለህ ብሩኬ፣ እንትን ሰማይ ላይ ነው የሚያሳየኝ። ሰማይ ላይ ማለት የማየው ማለት ነው። እና በእኛ በመሃል ለመሃል ሆኖ በስተ ለምዕራብም ለደቡብም ትንሽ እንትን መሃል ላይ ነው፣ ግን ሰማይ ላይ ነው። እና አራት ማዕዘን የሆነ ወይን ጠጅ color ወይም rose color ሙሉ አራቱን ማዕዘን በትልቁ ሰማይ ላይ ይሸፍነዋል ከለሩ ማለት ነው። ከዛ በመሃል ላይ ያው በእያንዳንዱ ጠርዝ እንትን ላይ ማዕዘን ላይ ማለት ነው ቅርጽ አለበት፣ የሆነ ደስ የሚል ቅርጽ የመስቀል ይሁን ብቻ የሆነ እንትን የሆነ ቅርጽ አለው በየማዕዘኑ። ከዛ በኋላ ትንሽ ክስም እያለ ከአጠገቤ በፊት የሆነ የምሰራበት ሰውዬ ወንድሙ፣ ያው ድሮ በፊት የሆነ ሰው ጋር እሰራ ነበር እና የእሱ ሰውዬ የሚያሰራኝ ሰውዬ ወንድሙ እኛ ጋር አጠገቤ እኛ ግቢ አገኘዋለሁኝ አብሮን ማለት ነው። አየኸው አየኸው ሰማዩን እለዋለሁኝ። ሰማዩን አየኸው እያለ ሲያየው እሱ በቃ ትንሽ ከስሟል። ከዛ ታዲያ ምንድነው ቅርጹ የሚያሳየው? ቅርጽ እኮ አለው አሁንም እንትኑ ግን ያው ከስሟል እለዋለሁኝ። ያየዋል። ከዛ በሱ አቅጣጫ በስተ ለደቡብ ምስራቅ አካባቢ እያንዳንዷ ላይ በቃ የሆነ ክብ ክብ የሆነ ቀስተ ደመና በብርሃን ውስጥ በፀሀይ ላይ ማለት ነው ከቧታል ፀሀይን። ከዛ በኋላ ደግሞ አንደኛው ደግሞ ሌላው ጋር ደግሞ ማለት ነው በመስመር እንዲህ በዚህ ባልኩ በማዕዘኑ ክስም ባለው ማዕዘን የአራት ማዕዘን ላይ ዳር ዳሯ ላይ አረንጓዴ ቢጫ ቀይ አንዱ ማዕዘን ላይ ማለት ነው አንዱ መስመር ላይ ማለት ነው አረንጓዴ ቢጫ ቀይ ከለሩ ማለት ቀስተ ደመና ያሳየኛል አያለሁኝ። ከዛ መጨረሻ ላይ ትንሽ ቆይተን ደግሞ ዞር እልና ደግሞ ወደ ሰሜን ምስራቅ ማለት ነው ወደ ላይ ማለት ነው ወደ እንጦጦ አካባቢ ከእንጦጦ ወደዚህ በምስራቅ መሃል ላይ ምስራቅና ሰሜን መሃል ላይ ነው። ከዛ ላይ ልክ የጌታችን የመድኃኒዓለም ኢየሱስ ክርስቶስን ምስል አየዋለሁ። ግን ማለት መጀመሪያ የዘውድ ያው አጼ ምኒልክ ንግስናቸውን ሲያደርጉ ወይም ነገስታቶች የሚያደርጉትን የዘውድ አክሊል አለ አይደለ? እሱን ሰማዩ ላይ ማለት ነው በደመና ምናምን ላዩ ላይ በቃ ይቀረጽና ማለት ነው። ከዛ እየሰፋ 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 ይሄዳል። ራሱን ከለሩ በቃ ራሱን ይዞታውን ይዞ ማለት ነው ቅርጹን ይዞ በጣም ይሰፋል። በጣም ይሰፋና ልክ መድኃኒዓለም ራሱ አማኑኤል ስዕል አድኖ አማኑኤል የተለያየ አማኑኤል ስዕል አድኖ በሰማያዊ የለበሰበት በውስጥ ሰማያዊ ለብሶ እንደገና ደግሞ በላይ መጎናጸፊያውን ያደረገበት የአማኑኤል ስዕል አድኖ ይመስላል። ራሱ ጌታችን እሱን አይነት ለብሶ እዛች ዘውዱ ላይ ይመጣና መሃል ላይ ይቆማል። መሃል ላይ ሲቆም ልክ ከእሱ ከገባ በኋላ ያቺ ከእሱ በመጣበት አቅጣጫ ማለት ነው ጌታችን ከሰሜን ወደ ምስራቅ ማለት ያው ከሰሜኑ አቅጣጫ ነው እሱ እንትን የሚለው ከሰሜን ወደ ማለት ያው እንትኑ ባለበት ማለት ነው ዘውዱ ባለበት ማለት ነው ያቺ ቅርጿ ባለችበት ከእሱ እሱ ይመጣና እንደዛ እንትን ሲል ያቺ ልክ እንደዛች አይነት ቅርጽ አነስ ያለች ደግሞ የዘውድ እንትን ማለት ነው ብርማ ማትለው ወርቅማ ማትለው መካከለኛ በሁለቱ መሃል ያለ የሚያንፀባርቅ የዘውድ የሆነ የአክሊል እንትን ትመጣለች እየበረረች በቃ ከዛ ተከትለው ከኢየሱስ ክርስቶስ። ከዛ ልክ እዛ ጋር ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ዘውዱ ላዩ ላይ ይጫንበታል። እላዩ ላይ ይሰካል ማለት ነው በቃ ቅርጹ። ከዛ መጨረሻ ላይ እኔ ወይኔ ጌታ ኢየሱስ ክርስቶስ ሆይ እባክህ መድኃኒዓለም ይቅር በለን ማረን፣ ይቅር በለን ማረን፣ ይቅር በለን ብዬ ጎንበስ ብዬ ሰግደና ማየትም እፈራለሁኝ። እና ይሄን አየሁኝና ከዛ በኋላ ከአጠገቤ ያለው ሰውዬም አጠገቤ ነው ያለው እና ብራዘርም ያው የኛም ቤተሰብ ነውና የኢትዮጵያ መምህራን ማህበርተኛ ነውና ቤተሰብ ነውና ከእሱ ጋር ነው የምናየው። እሱም አለ አጠገቤ እና ኧረ እየው እየው እያልን እናየዋለን። ከዛ በኋላ እሱም ይገረማል፣ ሁላችንም እንገረማለን። ግን እኔ ወድቄ ሰገድኩኝና መድኃኒዓለም ይቅር በለን ጌታ ሆይ ይቅር በለን እያልኩኝ እሰግዳለሁኝ። ከዛ መጨረሻ ላይ ማለት ነው ሰውየው ያይና ማለት ነው በቃ ያንን ክስም እያለ እንትን ይልና ይሄ እኮ ማለት ነው እለዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ሲነገር የነበረው የኢትዮጵያ እንትን የሚያሳየን ነው ብዬ ስለው ልክ የኢትዮጵያ አምላክ መድኃኔዓለም ኢየሱስ ክርስቶስ በኢትዮጵያ ዓለም በዓለም ላይ የሚነግስበት ስሙ የሚጠራበት ምን ጊዜም እሱ እንትን የሚልበት ጊዜ ይመጣል እና አሁንም እየሆነ ነው፣ ተግባራዊ ሊሆን ነው። ስለዚህ እለዋለሁ እያልኩት እያለ በመሰላል ላይ ደግሞ ይተከላል። መሰላሉ ላይ ጫፏ ላይ የብርማ ማለት የመዳብ ነገር ነው። ብርማ color፣ ቀይ color ማለት ቀይ ሆኖ የኢትዮጵያ ካርታ እዛ ጫፍ ላይ ተቀርጾ አየዋለሁ። የድሮ ኢትዮጵያ ካርታ በቅርጽ ተቀርጾ እንደዚህ አይነት ካርታ የጥንቱ የኢትዮጵያ ካርታ ማለት ነው። የሆነ በቅርጽ አባቶቻችን እንትን በሚሉት ማለት ነው። እሱን አያለሁኝ እና ላይ ጫፍ ላይ አየው የኢትዮጵያን ካርታ እለዋለሁኝ። በዛው በዘውዱ ላይ ከፍ ብሎ የኢትዮጵያ ካርታ ደግሞ በትንሿ እዛ ላይ ተለጥፋለች። እና ይሄን አየሁኝ እና ልክ ከዛ በኋላ ሰውየውም ግን እኮ ልንገርህ ቆይ ታነባለህ አይደል? አንባቢ ነው ሰውየውም ትንሽ ያነባል እና ያው እንትን አለ እኮ መልእክት አለ የሆነ የኢትዮጵያ የዓለም ብርሃን መልእክት እስቲ አንድ መልእክት አለ እሱን ልስጥህ ብዬ መሳቢያዬን ከፍቼ መልእክት ስምንትን ለመስጠት ማለት ነው። ስፈልገው ያንን መልእክት ለመፈለግ እንትን ስል በቃ አይቶ ሌላ ጊዜ እንትን ትለኛለህ አሁን እሄዳለሁ እቸኩላለሁ ይለኝና ተነስቶ ውጪ ይወጣል። ከዛ በኋላ እኔ በሩን ቆልፌ ተመልሼ እንትን ስል ቤት እንገባለን ከ brother ጋር። ቤት ውስጥ እነ mother እነ sister ሁሉም እነ father ም ሁሉም ተሰብስበው ቁጭ ብለዋል። እናንተ ኧረ ዛሬ ደስ የሚል ነገር አየሁኝ፣ ዛሬ ደስ የሚል ነገር አየን ይላል። እኔም brother ም የሚገርም ነው ሰማይ ላይ እንደዚህ እንደዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንትን ላይ አየነው በጣም ደስ ብሎናል ደስ ብሎናል እንላቸዋለን። ኧረ እባካችሁ እንዴት ምናምን ነገር እያሉ ከዛ በዛን ሰዓት እኔ እባንናለሁ እነቃለሁኝ። ብሩኬ ይሄን ይመስላል። ምን እንደሆነ አላውቅም። እግዚአብሔር አምላክ የኢትዮጵያንም ትንሳኤን ቅርብ እንደሆነ እያሳየን ይመስለኛል። እርሱም እየመጣ እንደሆነ አሁንም እንዳለ ይሰማኛል። ይሄን ለማለት ነው ወንድሜ። ለቤተሰቦቻችን ይጠቅማል ያስተምራል ካልክ ማስተላለፍ ትችላለህ። አይ ይሁን ይቆይ ካልክም ደግሞ አንተ እንዳልከው አንተ ጋር ይቆይ። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ዋሉ ዋልኝ ወንድሜ ብሩኬ መልካም ቀን ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ኢየሱስ ክርስቶስ ካህኑ ለዓለም ንጉሠ ጽዮን ወንጉሠ ነገሥታት ዘኢትዮጵያ ድንግል ማርያም እምነ ንግሥተ ጽዮን ወንግሥተ ነገሥታት ዘኢትዮጵያ። ያለ ወላዲተ አምላክ አማላጅነት ዓለም አይድንም። እንዲህ እናምናለን፣ እንዲህ እንታመናለን። በቸርነቱ ጠብቆ ለዚህ ያደረሰን የአብርሃም ሥላሴ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ስሟ ይክበር ይመስገን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ዕፀ መስቀሉ ስም የተመሰገነ ይሁን። ቅዱሳን አባቶቻችን አበው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ ባሕታውያን፣ መነኮሳት፣ ቅዱሳን ሊቃውንት፣ ቅዱሳን ስውራን ሁሉ ስማቸው የተመሰገነ ይሁንና የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከርማችኋል? ወንድሜ ብሩክ እንደምን ነህ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስሜ ገብረ መድህን ይባላል። የኢትዮጵያ ዓለም ብርሃን ቤተሰብ የቅድስት ሥላሴ ጽዋ ማህበርተኛ ነኝ። ቤተሰቦቼ ወንድሜ ብሩክ አስተማሪ የሚሆን ከሆነ አሰማልኝ፣ ካልሆነ ግን አንተ ያዘው። ቤተሰቦቼ ምንድነው እኔ በእናንተ አንደበት ለመናገር የሚገባኝ ሆኖ አይደለም። ነገር ግን መክሊት ቀባሪ እንዳልሆን ምናልባትም አንድ ሰውም እንኳን የሚማርበት ከሆነ ብዬ ነው። ቤተሰቦቼ ከታዩኝ ህልሞች መካከል የተወሰኑትን አቀርባለሁኝ። ሊሆን ይችላል ብዬ ያሰብኩትን። አንደኛው 2016 ታህሳስ ወር ይመስለኛል። ቀኑን በውል አላውቀውም። ኢትዮጵያ ህልሜ ነው። የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ወንድሜ መጥቶ ምን ይለኛል? ግብረ ሰዶማውያን ቤተ ክርስቲያን ውስጥ እንደገቡ ለምንድን ነው የማትናገረው? አንድ ሰውም እንኳ ቢጠቀምበት ያለ በተግሳጽ ቃል ነውና የተናገረኝ አንደኛው ይሄ ነው። ሁለተኛው ደግሞ እኛ አካባቢ ደብረ ጽዮን የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን አለ። እናም እዛ ቤተክርስቲያን ውስጥ ምንድነው የሚያሳየኝ? ካቶሊክ ቆብ የደፉ የእነሱ ፖፖች ማለት ነው። የካቶሊክ ፖፖች በሰልፍ ሆነው በሴቶች መግቢያ በኩል ቤተ ክርስቲያን ውስጥ ብዙ ናቸው በሰልፍ ሲገቡ፣ ከዛም ህዝቡ ግን ነጠላ ለብሶ ከዳር ቆሞ ከቤተ ክርስቲያን ውጭ ቆሞ እያየ፣ በሌላ ጊዜ ደግሞ ከአንድ እህቴ ኢትዮጵያ ለምብርሃን ቤተሰብ ከሆነች ጋር የሳይክል ውድድር እናደርግና ተወዳድረን እንመጣለን። ተወዳድረን ስንመጣ ቤተክርስቲያን ደጀ ሰላም ውስጥ ቁጭ ብለን በስጋ ዘመድ የሚሆነች አንድ ደግ እናት እናቴ ትመጣና ምግብ ትሰጠንና እንበላለን። ከዛ ወጪውን በምመለከት ጊዜ ቤተክርስቲያን አውደ ምሕረት በታች ቁጭ ብለው ሰዎች ብዙ ሰው ቁጭ ብሏል። ቁጭ ብለው ወንበር ደርድረው ቁጭ ብለው ፖለቲከኞች፣ ይሄ የመንግስት ባለስልጣናት፣ ህዝቡም ወጣቱም ተሰብስቦ ቁጭ ብሎ ስለ ፖለቲካ ፓርቲዎች ሲያወሩ ቤተክርስቲያን አውደ ምሕረት በታች ቁጭ ብለው ማለት ነው። ሌላኛው ደግሞ ሰኔ 12 2015 ዓመተ ምህረት ዓመታዊ የቅዱስ ሚካኤል በዓል የሚከበርበት ሌሊቱን ምንድነው የሚያሳየኝ? ውጊያ ይካሄዳል። ውጊያው በእኛና በጠላቶቻችን መካከል የሚደረግ ውጊያ ነው። ውጊያውን የእኛን ውጊያ የሚመራው አንድ ወታደር ከፊት ለፊት ሆኖ ይመራል። አንድ ህፃን ልጅ መሃል አለ። እኔ ከኋላ ቆሜያለሁ። ውጊያውን እያደረግን እየሄድን እያለ ወደኋላ ዞር ብዬ በምመለከት ጊዜ ኢትዮጵያ ለምብርሃን ቤተሰብ የሆነ ወንድሜ ይመስለኛል፣ ፍጹም እርግጠኛ አይደለሁም። ሰማያዊ በነጭ ሸሚዝ ለብሷል። እጠራዋለሁ፣ ና ግባ፣ መሃል ና ግባ ብዬ አስገባዋለሁኝ። ከዛ ህፃኑንና ያን ልጅ መሃል አስገብተን ከፊት ለፊት ቅዱስ ሚካኤል አለክ ማለቴ ወታደሩ፣ ከዛም ከሁለት ህፃኑና ወጣቱ ልጅ መሃል አለ፣ እኔ ከኋላ ሆኛለሁ። እየሄድን ውጊያው ወደ ማለቂያው ይደርሳል። ግን ማለቂያው ላይ በሚደርስ ጊዜ በጣም ውጊያው ጨምሮ ነበረ። ከዛ በመጨረሻ አካባቢ ውጊያው ሊያልቅ አካባቢ ህፃኑ ልጅ ከመሃል ይወጣና ወደ ጠላቶቻችን ጋር ይሄዳል። ወደ ጠላቶቻችን ጋር በሚሄድ ጊዜ እነሱን አያቸዋለሁ። በማያቸው ጊዜ የሰውም ይመስላሉ፣ ከሰው ፍጥረትም ልዩም የሆኑ ይመስላሉ። እነዛ ሰዎች ሄደው ከፊት ለፊታችን አራት ታቦት የተሸከሙ አባቶች ያሳየኛል። ፊታቸውን ግን አላየውም። ከዛ እነዛ ጠላቶቻችን ምንድነው የሚያደርጉት? ሄደው እነዛን ታቦታቱን የተሸከሙ አባቶችን ሊያርዷቸው ሊገሏቸው ይሄዳሉ። ግን የሚያርዷቸው አንገታቸውን አይደለም፣ ከአንገታቸው ኋላ ጅራታቸውን ነው። ማጅራታቸው በዛ ጋር ከኋላ ነው የሚቆርጧቸውና የሚያርዷቸው። ከዛ እንደዛ በሚያደርጉ ጊዜ ወንድም የኢትዮጵያ ብርሃን ቤዛ የጽዋ ማህበራችን ሙሴ ሄዶ ያለቅስባቸዋል በሚታረዱት አባቶች ላይ። ከዛ እኔም በመጨረሻው እንደዛ አደርጋለሁኝ። በመጨረሻ እኔም እሄድና በቃ በሚታረዱት አባቶች ሄደን እንላቀሳለን ሄደን። ሌላኛው ደግሞ ስለ ጽዋ ነው። ስለ ጽዋ እንቀምሳለን። 2015 ጥር አካባቢ ይመስለኛል ቅድስት ሥላሴ ጽዋ። እናም ጽዋውን ከሌላ ቦታ ነው የምንቀምሰው። በፊት ከምንቀምስበት ቤት ስንቀምስ ቁጥራችንም እንደ በፊቱ አይደለም። ቁጥራችን በጣም ቀንሶ ጥቂት ልጆች ነው የሚታዩኝ እና ቀድሞ ወንድሞቼ ይቀምሳሉ ጽዋውን። ከዛ እኔም በመጨረሻ ሄጄ ጽዋውን ለመቅመስ ሳነሳ ከጽዋ ውስጥ እጅግ በጣም ከፍተኛ ድምጽ ያለውን ኃይል ያለው እንትን በቃ የሆነ እንደ ፍንዳታ አይነት ነገር ከጽዋ ውስጥ ይወጣና ወደ ኋላ ይጥለኛል። ከዛ ወደ ኋላ ሲጥለኝ ወንድሞቼ ያነሱኝና ከዛ ጽዋውን ለመጠጣት ሳነሳ፣ ከፍ አድርጌ ሳነሳ ጽዋው በፊት አንድ ነበር፣ አሁን ደግሞ ሶስት፣ አረንጓዴ፣ ቢጫ፣ ቀይ፣ ማለትም ይቅርታ ወንድሞቼ አባቶቼ፣ ሶስት ድርብ ጽዋ ይሆናል። ከውስጡ የሚወጣው ደግሞ ጠበሉ ማለት ነው የምንቀምሰው ጽዋው አረንጓዴ፣ ቢጫ፣ ቀይ የቃል ኪዳን የሰንደቅ ዓላማችንን መልክ ይዞ ስጠጣ አሳየኝ። በመጨረሻ ህዳር 7 2016 ዓመተ ምህረት የአያቴ ግቢ ውስጥ ያደኩበት ቤት አለና አንድ ቄስ ነበሩ። የኢትዮጵያ ዓለም ብርሃን ቤተሰብ ሆነን ጽዋ ከጀመርን አካባቢ የመጀመርን አካባቢ አብረውን ነበሩ። ከዛ በኋላ አብረውን ሳይቀጥሉ ቀሩ። አቡነ ተክለ ሃይማኖት ቤተክርስቲያን አገልጋይ ነበሩ። እናም እሳቸው ታቦት ተሸክመው ቆመዋል። ቆመው ያነባሉ መጽሐፍ ይዘው። መጽሐፍ በሚያነቡ ጊዜ ታቦቱ ከራሳቸው ሊወድቅ ይንቀሳቀሳል። ከታቦቱ ከራሳቸው ለመውደቅ ሲንቀሳቀስ አጠገባቸው ነበርኩና አጠገባቸው ሆኜ ለማጽናናት ራሳቸውን እያሻሸሁላቸው እቆያለሁ። ከዛ ግን እንደዛም ሆኖ ሊያጽናናቸው ብሞክርም እኔ ታቦቱ እንደዛም ሆኖ ከላያቸው ላይ ይወድቅባቸዋል። ከዛ እኔም ደነግጥና እሮጣለሁኝ። በጣም ደንግጬ እያለቀስኩ ነው የምሮጠው። ከዛም ህዝቡ እዛ አካባቢ የነበሩት ምንድነው እግዚኦ መሐረነ ክርስቶስ እያሉ እየለመኑ እያለ እየሮጥኩኝ እሄዳለሁኝ። እናም በልቤ ምንድነው የማስበው፣ ይሄ ሁሉ ሆኖ አሁንም ማለትም መልእክቱን አብረን መቀጠል አልቻልንም ነበር እና ያን ሁሉ ተመልክተው እንኳ አሁን አይመለሱም ያልኩኝ በልቤ አስባለሁ። ከዛም እየሮጥኩ በምሄድ ጊዜ እናቴ ትመጣና ስለ እኔ ሌላውን ትጠይቃለች። እያለቀሰ ነው ወይስ እያለቀሰ አይደለም ብላ ስለ እኔ ስትጠይቅ አዎ ይሏታል። ከዛ እየሮጥኩ ሄጄ አንድ ቤት ውስጥ እገባለሁኝ። አንድ ቤት ውስጥ ገብቼ ከሩቅ ቆሜ አያለሁኝ። ወደ እነሱ ወደ ታቦቱ አካባቢ የወደቀበት ቦታ በምመለከት ጊዜ የስጋ ቤተሰቦቼ እዛ ጋር ቁጭ ብለው ታቦቱ የወደቀበት ስፍራ ቁጭ ብለው አያቸዋለሁ። እኔ ስወድቅ ፈርቼ ነው የሮጥኩት፣ እንዴት ነው እነሱ የተቀመጡት እያልኩኝም በልቤም እየተገረምኩ እዛ ቤት ውስጥ ሆኜ ምን እላለሁኝ፣ ለእመቤታችን ለኪዳነ ምሕረት ስዕለት እሳላለሁ። ስዕለቴ ምንድነው? ይሄን ጊዜውም ይሄንን ካሳለፍሽልኝ በእድሜ ሙሉ ዝክርሽን እዘክራለሁ ብዬ እሳላለሁ። ይሄን በምሳል ጊዜ ታቦቱ እንደተነሳ በሀሳቤ ይቀረጽልኛል፣ በሀሳቤ አውቀዋለሁ። ከዛም በምስራቅ አቅጣጫ አንድ ቀስተ ደመና ወደ ምስራቅ አቅጣጫ ስመለከት አንድ ቀስተ ደመና ይመጣል። ከዛ ሁለት ሶስት እየሆነ ተደራረበ ይመጣል። በመሃል የአቡነ ተክለ ሃይማኖት የጻድቁ ስዕል በአንድ frame ላይ ማለት ነው። በአቡነ ተክለ ሃይማኖት ስዕል ላይ የመድኃኒታችን ኢየሱስ ክርስቶስ መስቀሉ አንድ ላይ ተደራርቦ ማለት ነው። ግን ሁለቱም ጥርት ብሎ ይታያል። በአረንጓዴ፣ ቢጫ፣ ቀይ border ላይ ነው frame ኡ የተሰራ ስዕል በትልቁ ነው የሚያሳየኝ እና የደብረ ሊባኖስ አቡነ ተክለ ሃይማኖትን ቤተክርስቲያን ከዛ ጎን ለጎን ያሳየኛል። ከዛም ሁለት ጎልማሶች የኢትዮጵያ ዓለም ብርሃን ቤተሰብ የሆኑ የማውቃቸው ቤተሰቦች ይመጡና እኛ የመጣነው ከናዝሬት ነው እያሉ ይነግሩኛል። የነገሩኝም እያለ ስልኬን አውጥቼ ፎቶ ላነሳ ስል በጣም ግዙፍ የሆነብኝና ስልኬ ደግሞ ሁሉንም ነገር ላይ ሁሉንም ለማንሳት አይቻለኝም። ከዛም ከቤተሰቦቼ ከሁለቱ ቤተሰቦቼ አንዱ እሱ ቀርጾት ነበረ እና ከእሱ ወስደዋለሁኝ ምስሉን። ከዛ ይሄንን አሳየኝ። ከዛ የሁለታችን ስልክ ሳስተያየው በአሁን ካለኝ ስልክ ያነሰ ነበረ። ያ ወንድሜ የሰጠኝንም ሳለው እንደዛ የእሱም ስልክ እንደዛው ትንሽዬ ስልክ ነበረች። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለልዑል እግዚአብሔር ምስጋና ይሁን። እመቤታችን ኪዳነ ምሕረት ስሟ ይክበር ይመስገን። የመድኃኔዓለም መስቀሉ ይክበር። አባታችን አማላጃችን አቡነ ተክለ ሃይማኖት ስማቸው አቡነ ተክለ ሃይማኖት ስማቸው የተመሰገነ ይሁን።
ዛሬም ዘወትርም ለዘላለሙ። ቤተሰቦቼ ገብረ መድኅን እያላችሁ በጸሎታችሁ አስቡኝ። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ናት። እንዲህ እናምናለን፣ እንዲህ እንታመናለን። ዛሬም ዘወትርም ለዘላለሙ አሜን። ይቆየን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።